ቆላስይስ 2 ምዕራፍ 10 አነባለሁ። እንደዚህ ይላል፣ ለአለቅነትና ለስልጣናትም ሁሉ ራስ በሆነው፣ እስቲ ራስ በሆነው በሉ፣ በእርሱ ሆናችሁ ተሞልታችኋል። አሜን። ኢየሱስ ጌታ ነው። ለአለቅነትና ለስልጣናት ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል። ከዛ በኋላ 15 ላይ ደግሞ ውረዱልኝ። 15 ላይ እንደዚህ አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞራቸው በግልጥ ምን ይላል? ከዛ 10 ላይ እንደዚህ ለአለቅነትና ለስልጣናትም፣ አሜን ነው፣ ሁሉ ራስ በሆነው በእርሱ ተሞልታችኋል። ኢየሱስ ጌታ ነው። መጽሐፍ እንደዚህ ይላል በቆላስይስ ላይ ለአለቅነትና፣ አሜን ነው፣ ለስልጣናት ራስ በሆነው በእርሱ፣ አሜን ነው፣ በእርሱ ምን ብላችኋል? ተሞልታችኋል። So አየህ፣ አለቅነትና ስልጣናት አንተ ላይ ይመጣሉ ማለት ነው። አሜን ነው። ኢየሱስ ጌታ ነው። አለቅነትና ስልጣናትን ከጨለማው ዓለም ላይ ገፎ ኢየሱስ ጌታ ነው ለአንተ ሰጥቶሃል። አሜን ነው። So እየተገዛ የምትኖርበት የለም። ከእንግዲህ በባርነት ቀንበር ምን አትሉ? እስቲ አልያዝም በል እስቲ። በሆነ በባርነት ቀንበር ምን አትሉ? በኢየሱስ ስም አትያዙ። አሜን። ለአለቅነትና ለስልጣናት ራስ በሆነው፣ አሜን። ኢየሱስ ጌታ ነው። ራስ የሆነው እርሱ አንተ ውስጥ ሲኖር አንተ ውስጥ አለቅነትና፣ አሜን ነው፣ ስልጣናት በእጅ ይገባል። አሜን ነው። እና ሰሞኑንም እየተናገርን ያለ ነው። አሜን ነው። በቃ እንገዛለን ነው፣ ምንም ጥያቄ የለው። አሜን። ኢየሱስ ያድናል። እንገዛለን ስትል የማይገዛ spirit አለ። አሜን ነው። መጨረሻ ላይ መውደቅ ስለሆነ ምንም አያጠያይቅ። አሜን ነው። So እና አለቅነትና ስልጣናት ውስጥ ሲኖር ወደህ እኮ አይደለም። አሜን ነው። ሳትፈልግ እኮ ነው የምትገዛው። አሜን ነው። አልገዛም ብትል መግዛት አይቀርም። ግንስ እናገራለሁ ገዢ እንደሆን። አሜን። ኢየሱስ ጌታ ነው። አሜን ነው። ዶክተር አብይ የኢትዮጵያ ጠቅላይ ሚኒስተር ነው እንደሆነ ሁላችንም እናውቃለን። ግን ምን እንዴት ነው እንትን ፓርላማ ላይ ሲጠራ እንዴት ነው የሚባለው? አሁን ቀጣይ፣ አሜን ነው፣ ጠቅላይ ሚኒስተር፣ የኢትዮጵያ ጠቅላይ ሚኒስተር ክቡር ዶክተር አብይ ይባላል። ኢየሱስ ጌታ ነው። So ስለዚህ አንተም ስትጠራ፣ አሜን ነው፣ አንተም ራስህ ስትጠራ እኔ ገዢ ነኝ እያልክ መጥራት መብት አለ። አሜን ነው። አንዳንድ ሰው የሚሰጋው ነገር አትፍራ፣ ስጋት ምናምን እንዳይገባ። ኢየሱስ ጌታ ነው። በቃ ለአለቅነትና ለስልጣን ራስ በሆነው በእርሱ ምን ብላችኋል? እስቲ ተሞልቻለሁ በል እስቲ። አምናለሁ። ይኸው እግዚአብሔር ምስክሬ፣ በሰፈር ላይ አለቃ የሚሆነውን ትገዛለህ። ማክራዶስ ሴኬቴፔ ነው። የሆነ በሀገር ላይ አለቃ ነኝ የሚለውን መንፈስ ትገዛለህ። እና ሰሞኑን የአለቅነትና በቃ ማለት የገዢነት መንፈስ፣ በገዢነት መንፈስ፣ አሜን ነው፣ እንንቀሳቀሳለን ስንል ጠላት ተናውጧል። ገና እናናውጠዋለን። አሜን ነው። እየተናወጠ እኛ ወደፊት መሄድ ይሆናል። ለምን እንደሆነ ታውቃለህ? የገዛ spirit ነው የተነቀነቀው። የቤት ስራ ሰጥተነዋል። ተጫጫ ተጫጮ ተጫጮ መጨረሻ ላይ መሄዱ አይቀርም። ኢየሱስ ጌታ ነው። እየጮኸ ነው። በቃ ያዙ ይልቀቅ እያለ በዚህ ይመጣል፣ በዚህ ይመጣል፣ በዚህ በተለያዩ ነገር ይመጣል። መጨረሻ ላይ ጮሆ ጮሆ ተንፈራፍሮ ይሄዳል። አሜን። ኢየሱስ ጌታ ነው። እና መጽሐፍ ሲናገር በአለቅነትና በስልጣናት ራስ በሆነ ያ ማን ነው? ጌታ ኢየሱስ ክርስቶስ አለቅነትና ስልጣናትን የገፈፈው። አሜን ነው። ለምን እንደሆነ ታውቃለህ? እንደውም ቆላስይስ 1 ላይ ሲናገር ይህ ይላል ለዘመናት ከትውልዶች ምን ብሎ ተሰውሮ ነበር ይላል። ተሰውሮ ነበር እና አሁን እርሱ ጌታ ምን ገለጠው ይላል። እና ይሄ የተገለጠው እስከ አሁን ድረስ ያልተገለጠለታል። ይሄ የአለቅነትና የስልጣናት spirit፣ አሜን ነው፣ ያልተገለጠለት ሰው አለ። ይሄ የወንጌል መንፈስ ያልተገለጠለት ሰው አለ። እየተገዛ የሚኖር mind አለ። ዛሬ በኢየሱስ ስም ቆርጠዋል፣ እንገለብጠዋል። አሜን። ኢየሱስ ጌታ ነው። እስኪ ይገለበጣል በሉ። ሁል ጊዜ ልንገራችሁ፣ እውነቴን ነው የምላችሁ፣ ልንገራችሁ፣ ሁል ጊዜ demon እናንተ የሆናችሁትን ነገር እንድትናገሩ አይፈልግም፣ እንድታወሩ አይፈልግም እና እንድታደርጉትም አይፈልግም። ሙሴ አንድ ቀን አንድ ዕብራውያን ሲያስቸግር የሆነ ግብፃዊ ገደለው። ገደለውና next day መጣና አንድ ዕብራዊ እና ዕብራዊ፣ ሁለት ዕብራዊ ሲጣሉ አየ። ሲጣሉ አየና ሊገላችሁ ይላችሁ በወንድማማች መካከል ምን ሆናችሁ ነው አላቸው። ምን ሆናችሁ ነው ምናምን ብሎ ልክ እንትን ሊላቸው ሲል አንደኛው ዕብራዊ፣ ያ ወንድሙ ነው እንግዲህ አንድ ናቸው፣ በዘር ግብፅ ቢኖሩም አንድ ናቸው። አንደኛው ዕብራዊ ለሙሴ እንደዚህ አለው፣ አንተ ምን አግብቶ ነው ማን በእኛ ላይ አለቃ አደረገ? አንተ በእኛ ላይ ምን አደረገ? አለቃ አደረገ። ከዛ ትናንትና ግብፃዊ እንደገደልክ እኛም ዛሬ ትገለን ነው ብሎ word ሲያወጣበት ሙሴ ደነገጠ። ደነገጠና 40 ዓመት ጠፋ። 40 ዓመት። የሚገርማችሁ ከ40 ዓመት በኋላ መጥቶ እግዚአብሔር ያንን ጊዜና ሰዓት ሲደርስ ገለጠለትና በዕብራውያን በግብፃውያን ምን አለቃ አልሆነም? አለቃ ሆነ። እና demon ሁል ጊዜ የሆንከውን ነገር ስለሚያውቅ አስቀድሞ ይነግራል። አስቀድሞ አይደለህም ይላል። ለዚህ ነው ነኝ ስትለው መነቃነቅ ይጀምራል። ሊያሳድ ይፈልጋል። ዛሬ በጌታ በኢየሱስ ይገለበጣል። እንደ ሆንክ ያውቃል። አየህ ሙሴ አለቃ እኮ ነው፣ ግን አንተ ማን አለቃ ያደረገ? ለዚህ ነው ገዢ ነኝ ስንል አንተ ማን ነው ገዢ ያደረገ ይላል። የጨለማው ዓለም ምንድን ነው መግዛት ይላል። እስቲ ገዛለሁ በሉ፣ በእውነት ገዛለሁ በሉ። እስቲ የገዢነት መንፈስ አንተ ላይ ይመጣል። የተጠራው ልትገዛ ነው። ልትገዛ አልተጠራ። አሜን ነው። ይኸው በተለያዩ በሁኔታ ላይ በኢኮኖሚ፣ በስኬት፣ በበረከት የሚወራጨውን መንፈስ ትገለብጠዋለህ። ማካቶቬላ ፕራዶስ የቤት ስራ ሰጥተነዋል። ገዢ እንደሆንን ተናግረናል። አሜን ነው። በቃ ተራራ ላይም የወጣንበት ትልቁ በቃ እግዚአብሔር የተናገረ እናንተ፣ አሜን ነው። በአለቅነት በገዢነት መንፈስ፣ አሜን ነው። በጣም ተራራ ላይም በጣም ስንጸልይበት ነበር። በዚህ ነኝ። አሜን ነው። እና እንዲህ ተራራው ይታይ ነበር እና ከተማው ሙሉ እና ከተማው ላይ እየጫንን ነበር እጃችን፣ እዚህ ከተማ እንገዛለን፣ ይሄን ከተማ እንገዛለን እያለን አይደለ አያላ ስንጸልይ ነበር። አሜን። ኢየሱስ ጌታ። እና ይሄንን የመታ ነው፣ ከላይ የደበደብነው መንፈስ አለ፣ ያስጨነቀው መንፈስ አለ። እና እዚህ ጋር ደግሞ ስታስጮኸው ደግሞ በዛ በኩል ይመጣል። ቢመጣም ባይመጣም ግን አሁንም እንናገራለን። አለቅነት አሜን ነው ራስ በሆነው በሱ በክርስቶስ ምን ብለናል? ተሞልተናል። ኢየሱስ ጌታ ነው። ኢየሱስ ያድናል። ለማንም መልስ አንሰጥም። አሜን ነው። ግን እኛ አሁንም እያወጀን እንሄዳለን። ኢየሱስ ያድናል። ለእጆቻችሁን ከፍ አድርጉልኝ። ዛሬ ለሁሉም ሰው ጸልይና ሐሙስ ነው ማነው ማክሰኞ ነው በደንብ ማገልገል ምጸልየው። ላቫዶስ ሴኬቴቬ ነው ዢማ ፕራዳ ላቫ። ከዚህ ሰዓት ጀምሮ ጸልያለሁ። ጠላት ያሰበው ያቀደው ሁሉ በህይወት ላይ አይሆንም፣ አይሳካም። በኢየሱስ በረከትህን የሚይዝ፣ ስኬትን የሚይዝ፣ ነገርህን የሚይዝ፣ በእግሮቻችሁ ቁሙልኝ። ማካቶ ቬላ ፕራዶስ እንዳትሄድ የሚያደርግ የመናፍስት ጉልበት ከዚህ ሰዓት ጀምሮ በኢየሱስ ስም የተመታ ይሁን። ዣማ ፕራዶስ ኤሌቬ። ብዙ ሰዎች ይኸውላችሁ ከፊት ለፊታችሁ ትልቅ በረከት አለ፣ ግን እንዳትይዙ የሚዋጋ መንፈሶች አሉ። ያው እግዚአብሔር ምስክሬ ተቆርጦ ይወድቃል። ለአንዴና ለመጨረሻ ጊዜ ተቆርጦ ምን ይላል? እስኪ ይወድቃል በሉ። በእውነት ይወድቃል። አሜን ነው። ያለቀ አንተ በኢኮኖሚ ልትገዛ ተጠርተሃል። አሜን ነው። በበረከት ላይ ልትገዛ ተጠርተሃል። ስኬትን ልትገዛ ተጠርተሃል። ያ ያንተን ነገር ልትገዛ ተጠርተሃል። እና ይኸውልህ በተለያዩ ኢኮኖሚ system አድርጎ ግን ሊገዛክ ይፈልጋል። ዛሬ በኢየሱስ ስም አይችልም፣ አይችልም ብዬ አውጃለሁ። አይችልም ብዬ አውጃለሁ። ኑሮ ከበደኝ በቃ እንድትል ነው የሚፈልገው ጠላት። No, no, no፣ እገዛዋለሁ ኑሮ። አሜን ነው። በኑሮዬ ላይ አለቃ ሆንበታል። ቤቴ ላይ አለቃ ሆናል። ሰፈሬ ላይ አለቃ ይሆናል። ኢኮኖሚ ላይ አለቃ ይሆናል። ነገሬ ላይ አለቃ ሆንበታለሁ። እገዛዋለሁ። ከእግሬ በታች ነው። አሜን ነው። ከእግሬ በታች ነው። ከኔ በላይ የሚሆን ነገር የለም። እስኪ የለም በሉ፣ የለም በሉ። በኢየሱስ ስም እናገራለሁ። ዛሬ በዚህ በማለዳ እናገራለሁ። የገዢነት spirit አንተ ላይ ይወድቃል። የገዢነት መንፈስ አንተ ላይ ይወድቃል። አምናለሁ። በዚህ በቀጣይ ወራቶች ውስጥ ኢኮኖሚን ትገዛለህ፣ በረከትን ትገዛለህ፣ ስኬትን ትገዛለህ፣ ንግድህን ትገዛለህ፣ ቢዝነስህን ትገዛለህ፣ በሮችን ትገዛለህ፣ በረከቶችን ትገዛለህ። ማቫዶሴፔ እንዳትገዛ የሚያደርግ ከአየሩ ላይ ይመታል። አሁን እየገዘገዝ ነው። በቅርቡ ደግሞ ወድቆ ታይዋል። ይህንን አዋጅ ለሁሉም ላውጃል። ያው አዎ ባገኛችሁበት ከፈለጋችሁ social media ላይ እኔ ገዢ ነኝ እሺ እያላችሁ አውጁ። ያው እግዚአብሔር ምስክሬ በቅርቡ ተገንጥሎ ይወድቃል። ባገኘበት ያው ገዢ ነኝ እያልክ፣ የገዢነት መንፈስ በእኔ ላይ አለ። ገዢ ነኝ እያልክ በሄዳችሁበት ከፈለክ በዩቲዩብ፣ ከፈለክ በቲክቶክ፣ ከፈለክ በፌስቡክ የገዢነት መንፈስ በእኔ አለቅነትና ራስ በሆነው አሜን ነው በክርስቶስ ምን ብያለሁ? ተሞልቻለሁ። የገዢነት spirit በእኔ ላይ አለ። እውነቴን ነው የምልህ። ከዛ ያለ የያዘ የኢኮኖሚ ያለ ስኬትን ነገርን ጭንገፋ ያደረገ መንፈስ ሁሉ ይገለበጣል። ማቫላ ፕራዶሴኬ እስኪ ይገለበጣል ብለህ አይችልም፣ አይችልም። እግዚአብሔር ከአንተ ጋር ይውላል። አምናለሁ። በቀጣይ ጊዜ ኢኮኖሚን ትገዛለህ፣ በረከትን ትገዛለህ፣ ስኬትን ትገዛለህ፣ ነገርን ትገዛለህ። መግዛት የሚፈልጋል እንደ ገዢ እስቲ እኔ እገዛለሁ ይበል፣ እገዛለሁ ይበል፣ ልገዛለሁ በሙሉ confidence። የተጠራሁት ለገዢ ነው። የተጠራሁት ይኸውልህ እንደ ዶሮ ወደ ታች ላለቃቅም ዝቅ ዝቅ ልል ሳይሆን እንደ ንስር በሰማይ ልበር ነው። እንደ ንስር በከፍታ ልበር፣ እንደ ንስር ከደመና በላይ ሰንጥቄ ልወጣ፣ እንደ ንስር ከዝናቡ በላይ ልሆን ነው። ጻድቅ ይኸውልህ ሮጦ ከጠላት አምልጦ ምን ይላል? ምን ይላል? ከክብር ወደ ክብር ወደ ታላቁ ክብር በኢየሱስም ይገባል። እኔ ልያዝ አልተጠራሁ፣ በዝናብ ልያዝ አልተጠራሁ፣ በደመና ልዋጥ አልተያዝኩም፣ በነገሮች ልዋጥ አልተጠራሁ። ነገሮችን ሰንጥቆ የሚወጣ ክብር ከኔ ጋር፣ የገዥነት መንፈስ በእኔ ላይ አለ። ገዛለሁ፣ በረከቴን ገዛለሁ። አልገዛ ያለውን ጉልበቱን እገዛለሁ። አልገዛ ያለውን ከዚህ ሰዓት ጀምሮ የሚገዛ መንፈስ ባንተ ላይ ይመጣል። ለገዢነት ተጠርቻለሁ። መጽሐፍ ቅዱስ በኤፌሶን ላይ ሲናገር በክርስቶስ በመንፈሳዊ አሜን ነው በሰማያዊ በረከት ሁሉ የባረካችሁ ይላል። አሜን ነው። በክርስቶስ በምን? በክርስቶስ በመንፈሳዊ ዓለም በሰማያዊ በረከት አሜን ነው። በሁሉ በረከት የባረካችሁ አንድም የሚጎልብኝ በረከት የለም። ይሄም የኔ ነው፣ ያም የኔ ነው፣ ይሄም ሁሉም የኔ ነው። እግዚአብሔር በሁሉም ባርኮኛል።
አይ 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 አትገዛም፣ እኔ በዚህ ገዛሃለሁ የሚለኝ ዛሬ ይገለበጣል። የሚለኝ ዛሬ ይገለበጣል። አይችልም፣ በፍጹም አይችልም። እግዚአብሔር በእውነት ካንተ ጋር ነው። እጆቻችሁን ዘርጉልኝ። የመጨረሻ ጸሎት እንጸልይ። በቀጣይ ጊዜ በኢየሱስ ስም በገባህበት ቦታ ሁሉ አልገዙ ያሉ ነገሮች ሁሉ ይገዙልሃል። አልገዙ ያሉ ነገሮች ሁሉ ይገዙልሃል። አልገዙ ያሉ በረከቶች፣ አልገዙ ያሉ ስኬቶች በኢየሱስ ስም ይገዙልሃል። በሮች ይገዙልሃል። በሮቹ ይገዙልሃል። ከዚህ ሰዓት ጀምሮ ይከፈታሉ። ቁልፎቻቸውን ይዘው ትሄዳለህ። In Jesus' name አሜን፣ አሜን። ለጌታ ክብር አምጡ። ቀጣይ ማክሰኞ በደንብ እንገናኛለን። እግዚአብሔር በነገሮቻችሁ በስኬታችሁ ላይ ሁሉ ይቅደም። በሮቻችሁ ሁሉ ይከፈት፣ አትያዙ። ለትውልድ በረከቱን ብዙ ስፉ። In Jesus' name። ማክሰኞ ከ4 ሰዓት ጀምሮ እንገናኛለን። እወዳችኋለሁ። ተባረኩልኝ። ሻሎም።